እንዲስተካከል ስለምትፈልግ። አለዛ ዝም ብለን እያዳፈን የሄድነው ነገር አንድ ቀን ቦምብ ሆኖ ነው የሚፈነዳው። ትንንሽ የሚባል ነገር የለም። Solve እየተደረገ before you go to bed you need to solve የነበረውን ውሎን፣ ይሄ እንዴት ነበረ መገላለጥ፣ ውሎ እንዴት ነበረ፣ ይሄ ነገር የሚስተካከል ነገር አለ፣ ጥሩ ነገር የሚያድገው እንደዚህ አይነት ነገር ጥሩ communication መፍጠር።
ለሚናገረው ሀሳብ እውቅና መስጠት፣ እየተረዳን እንደሆነ አንገታችንን በመነቅነቅ ወይም ደግሞ በደንብ በአትኩሮት አይን ለአይን እየተያዩ ማዳመጥ፣ አይኑን ማየት በፍቅር። በትዳር ውስጥ ሲሆን በፍቅር ነው። ሌላ ቦታ ሌሎች ተቋማቶች ሲሆን ግን eye contact ይሉታል። Eye contact ይሉታል።
ይሄ materially ምናምን መዘጋጀት እንዳለ ሆኖ mentally ም ደግሞ በጣም ready ሆኖ መግባት ያስፈልጋል ትዳር ውስጥ። Mentally ማለት relationship እንዴት ነው የሚሰራው? እንኳን አይደለም ሁለት ሰው አንድ ላይ ሆኖ አንድ ሰው ራሱ መስማማት ከባድ ነው። ራስህ ከራስህ ጋር ትጣላለህ እንኳን ሌላ ሰው መጥቶ አብሮ ስትሆን ማለት ነው።
ጠቅለል አድርገን ከትዳር በፊት፣ ከትዳር በኋላና በትዳር ውስጥ ደግሞ ያሉትን እስቲ በደንብ ጠቅለል አድርገን የማጠቃለያ ሀሳብ ለመስጠት እንሞክር። ምናልባት እኔ ለመጀመር ያህል እንግዲህ ወደ ትዳር ለመግባት የተዘጋጃችሁ ሰዎች፣ ትዳር ውስጥ ያልሆናችሁ ሰዎች ይህንን የምታዳምጡ፣ ወደ ትዳር ውስጥ ከመግባታችሁ በፊት ትዳር መቼና እንዴት በእኔ አይምሮ ውስጥ ገባ? ስለ ትዳር ያለኝ አመለካከት ምንድን ነው? ምንድን ነው? በእኔ የኔ perception፣ የኔ እይታ ትዳር ሲባል አይምሮዬ ውስጥ መጀመሪያ የሚመጣው ሀሳብ ምንድን ነው? ከየት ነው ይሄ ሀሳብ የመጣው? በምን አይነት መልክ ውስጥ ስለ ትዳር ያለኝን መረዳት እንዴት ማድረግ አለብኝ የሚለውን ቆም ብሎ ሰው በደንብ ስለ ትዳር ያለውን understanding ማጤን አለበት። የፈጀበትን ጊዜ ይፍጅ፣ አንድ አመት፣ 2 አመት ተረጋግቶ ቆም ብሎ ለትዳር ያለውን አመለካከትና ለትዳር በምን አይነት መልኩ መዘጋጀት እንዳለበት ራሱን ቆም ብሎ መመርመር፣ ማዳመጥ፣ መፈተሽ አለበት የሚል ሀሳብ ነው ያለኝ ከትዳር በፊት። ትዳር ውስጥ ላላችሁና ደግሞ already ትዳር ውስጥ ለምትኖሩ ሰዎች ደግሞ በትዳር ህይወት ውስጥ ከመግባታችሁ በፊት ያልሰራችሁ ከሆነ፣ ስለ ራሳችሁ የማታውቁ ከሆነ፣ ስለ አይምሯችሁ በምን አይነት መልኩ አይምሯችሁ እንደሚሰራ፣ እንዴት react እንደሚያደርግ፣ partner ኣችሁ ደግሞ የትዳር አጋራችሁ ደግሞ ያለውን ማንነት፣ አይምሮው እንዴት እንደሚሰራ፣ ፍላጎቱ ምን አይነት እንደሆነ ማወቅ እንዳለባችሁ፣ እያንዳንዱን እነዚህን ስራዎች ካልሰራችሁ ቆም ብላችሁ ራሳችሁን መመርመርና እንዴት አድርጋችሁ የራሳችሁንም ፍላጎት የራሳችሁንም የአእምሮ understanding ተረድታችሁ የ partner ኣችሁንም ደግሞ በደንብ ለመረዳት የተከፈተ አእምሮና የተከፈተ ልብ ኖሯችሁ በደንብ ቆሞ ለመመርመር ለማየት የምትችሉበትን እድል ማመቻቸት አለባችሁ። ዛሬ ይህንን ይዘን ስንመጣ ብዙ የታመሙ ትዳሮች፣ already ብዙ ነገር የተፈጠረባቸው ትዳሮች፣ በሂደትም ላይ ያሉ ይኖራሉ በሚል መፍትሄ የሚሰጥ መሆን አለበት እኛ እዚህ ጋር ይዘን የምንመጣውና ይህንን ሀሳብ ስናነሳ እንደ መፍትሄ እንድትወስዱ ከማሰብ ጭምር ነውና እንደዛ በማድረግ የትዳር ህይወታችሁን በፍቅር የሞላ፣ በመረዳዳት፣ በመግባባት የሚፈጠሩትን ነገሮች እየፈታችሁ በደስታ የምትኖሩበትን መፍጠር አለባችሁና ሁላችሁም ደግሞ ይሄ ምንድን ነው ወደኛ ነው የሚመጣው። ሁላችንም ትዳራችን እንዲያምር ሰላማዊ እንዲሆን እኛ ትልቅ አስተዋጽኦ በግል እንደ ግል፣ ባልም እንደ ባል ሚስትም እንደ ሚስት መስራት ያለብንን መስራት አለብን የሚል ሀሳብ ለመስጠት ነው። ምናልባት በዚህ ላይ እልፍ ወይም ናቲ እስቲ ጨምሩበት።
Yeah፣ እኔ የምጨምረው እንደተባለው እውነት ነው። ከትዳር በፊት ገና ወደ ትዳር ለመግባት የምትንደረደሩ ሰዎች ካላችሁ ማወቅ ያለብን ብዬ የማስበው ሁለቱም ሰው የ attract ያደረግነው ለትዳር የመረጥነው ሰው በምን መልኩ ነው? ቅድም ብለኸዋል። ስለ ትዳርም እንዴት ነበር ማስበው? ከማንስ ነው የተማርኩት? እንዴትስ ነው ያወቅኩት? ምንስ ነው የምጠብቀው የሚለውን ለማወቅ subconsciously attract ያደረግነው ሰው ፈልገንም አውቀንም consciously ምን አይነት ሰው ነው የሚለውን ነገር ማወቅ ያስፈልጋል። እኛስ ራሳችን ብቁ ነን ወይ? ትዳር የሚፈልገው ከፍቅር በተጨማሪ፣ ፍቅር መሰረቱ ምሰሶ ቢሆንም ግን skill ኦች ደግሞ አሉ። Basic skill ኦች፣ am I independent person፣ cleaning skill፣ cooking skill፣ ሌሎች ሌሎች ብዙ ነገሮች አሉ ትዳር የሚፈልጋቸው። እዛ ዩኒየን ውስጥ ስንገባ የሌላ ሰው ጫና ወይም ልጅ ሆነናል አይደለም፣ partner ሆነን ነው የምንገባው። ብዙ ሰዎች አሉ። በተለይ ይህንን ስል maybe offended የሚሆን ሰው ሊኖር ይችላል። በተለይ ወንዶች፣ Ethiopian ወንዶች ከ family ውስጥ ልጅ ነበሩ፣ ትዳርም ውስጥ ልጅ የሚሆኑ በጣም ብዙ ናቸው።
እንቀበላለን፣ እንቀበላለን።
ይህን I hope አንተ partner ነው የምትሆነው፣ ልጅ አትሆነም። Because
አይ አይ፣ የእኛን ማህበረሰብ ወንዶች ወክዬ ነው፣ እንቀበላለን።
አብዛኛው majority እሱ ስለሆነ ነው። Cook የምታደርግለት ባለሙያ ነች፣ ልብስ የምታጥብለት፣ ቤት የምታጸዳለት፣ ቤት ውስጥ ስራ፣ እነዚህ ነገሮች ሚኒስትርም ሁን የሀገር መሪም ሁን you need to know። ጊዜ ከሌለህ የሚሰራ ሰው ገንዘብ ከፍለህ ታሰራለህ አለ አይደለ እንጂ ግን basic skill ኡ ሊያስፈልግ ይገባል። Partner ግን እዛ ትዳር ውስጥ የምትገባው of course cook ታደርጋለች፣ of course clean ታደርጋለች እሷም ስለምትኖርበት። ነገር ግን ለአንተ cook አድራጊ፣ ልብስ አጣቢ፣ ቤት አጽጂ፣ የአንተ ችግር ፈቺ ሆና አይደለም። ገባህ አይደል? You need to be independent። Independent ሰው መሆን የምታረጉት ነገር ከሆነ ደግሞ በጋራ መደረግ ያለበት። እሷ የምታደርገውን አንተም ልታደርግ ይገባል። ይሄ ድሮ ቀርቷል። በቃ በጣም ድሮ ቀርቷል። ወንድ ልጅ of course በዚህ ዘመን kitchen አልገባም የሚል ካለ I don't know የትኛው century ላይ ነው። ስለዚህ እነዚህን ነገሮች ማወቅ በጣም መሰረታዊ ነው። የስራ ሁኔታ
እዚህ ጋር ግን እልፍዬ፣ እንደው ተመልካቾቻችን እንዳይቆጡን፣ ካልቻለስ? ካልቻለ
That's what I'm saying እኮ።
ይማር ይማር፣ practice ያርግ።
That's what I'm saying. ወይ yeah, it needs እኮ before እያልኩ ያለሁት ይሄ ነው። You need to be aware፣ እነዚህ ነገሮች እንደሚጠበቁብህ aware መሆን አለብህ። ወይ ደግሞ partner ህ ይሄን ነገር እንዴት ነው የሚቀበለው? You need to discuss። ከገባ በኋላ mess መፈጠር የለበትም። ብዙ ጊዜ መዋደዱ ብቻ ነው ሰው የሚያወራው።
ምናልባት ደግሞ እንደው
ገባህ?
እዚህ ጋ ግን እዚህ ጋ ይቅርታ እልፍ፣ የግድ እኮ ለምሳሌ አሁን ቅድም አንተ ካልቻለስ የምትለው ነገር the way like ቅድም ያልሽው የፍቅር language መረዳት፣ ለምሳሌ አሁን ምግብ አንተ መስራት የምትችል ከሆነ የግድ በቃ ስራ አይደለም።
አብስላ አትባልም፣ ግን ሳህን ታጥባለህ።
ግን ገብተህ ቢያንስ የምታግዘው ነገር አለ፣ እዛ ገብቶሃል፣ የምታደርገው ነገር አለ እሷ ስትሰራ እንጂ ሄደህ ሶፋ ላይ ቁጭ ብለህ ጋዜጣህን እያነበብክ ምግብ ደረሰ ወይ ማለት አይደለም።
ሞባይል እንትን remote
በጣም ጥሩ።
እሱ ላይ ትንሽ
እንግዲህ ሰምታችኋል ወንዶቻችን። በነገራችን ላይ ይሄ serious ጉዳይ ነው። ይሄ በጣም serious ጉዳይ ነው። እንደው fun እያደረግን እየተጫወትን መልእክት እናስተላልፍ ብለን ነው እንጂ ትዳር በተለይ በተለይ በስደት ላይ የምንኖር እኛ እዚሁ ሶስታችንም ስደት ውስጥ ስለሆነ ያለ ነው። በስደት ላይ የምትኖሩ፣ በትዳር ውስጥ ራሳችሁን ያገኛችሁ ወንዶች፣ ሁለቱም የትዳሩ አባላት፣ ሁለቱም partner ኦች ወጥተው ገብተው ሰርተው ነው የሚኖሩት። ስለዚህ ሴት ልጅ ወጥታ ሰርታ መጥታ ደግሞ ከእንደገና ቤት ውስጥ ያለውንም ብቻውን መንደፋደፍ በጭራሽ ይሄ ወንጀል ነው፣ ወንጀል ነው። ወንድ ልጅ ቁጭ ብሎ እሷን መጠበቅ የለበትም። በስደት ላይ ያለን ሰዎች ቅድም ናቲ እንዳለው cook ማድረግ ካልቻል ሌላውን የቤቱን ስራ በመስራት፣ ሌላ የምንችለውን ስራዎች በመስራት ሁልጊዜ በመደጋገፍና በመተሳሰብ መንፈስ ውስጥ ትዳሩ መዝለቅ አለበት። ምክንያት እየፈጠርን yeah፣ ቀጥይ እስቲ።
Before ን ብቻ ነው explain ያደረኩት። After ን ሳልጨርስ በዛው እንዳታስቀሩብኝ።
እሺ፣ እና እሱ ላይ ለመጨመር ያህል ነው እና ይሄ serious ጉዳይ ነው። በየሚዲያው የሚወራ በየቤቱ የሚወራ ጉዳይ ነው። ስማችን እየጠፋ ነው።
ኢትዮጵያውያን ወንዶች እባካችሁ እና
አይ፣ majority ላይ የሚታይ ነው፣ እውነታ ነው።
በየቦታው የሚወራ ነገር ነው እና እንደው ስማችንን እናስተካክል፣ ወደ ቤታችን እንመለስ፣ እንተጋገዝ። በስደት ላይ ያለን ሰዎች በተለይ አገር ቤትም ቢሆን ነገሮች busy ሆነዋል። ሌላው እዚህ ጋር መጨመር የምፈልገው ነገር ሴት ልጅ እንደ ሴት በተፈጥሮ በጣም ብዙ burden ነው ያለባት። ይሄንን መረዳት ያለብን ወንዶች ተፈጥሯዊ በተለይ ልጅ ወልዳ ልጆች የምታሳድግ ከሆነች ልጅ በመውለዷ ብቻ በተፈጥሮ ተያይዞ የሚመጣ በጣም ብዙ ጫናዎች አሉ። Psychologically፣ physically እና እነዚህን ነገሮች emotionally ሁሉ ከልጇ ጋር attach የምትሆንበት ወንድ ልጅ በአንጻራዊ ሲታይ የሴትን ልጅ ያህል አይደለም። በጣም ብዙ ነገር ነው ተያይዞ ጫና በሴት ላይ የሚመጣውና ይህንን ጥልቀት ይህንን complication መረዳት ያስፈልጋል። ለመረዳት የተከፈተ ልብ ሊኖረን ይገባል። ወንዶች እንደ ወንድ በጣም supportive መሆን አለብን። በጣም በትዳር ውስጥ አለኝታ ከማንም እዚህ ምድር ላይ ከማንም ቀድሞ የሚገኝና ለሚስቱ ቅርብ የሆነ መሆን አለበት ባልና በዚህ ልክ እንድትረዱት ያስፈልጋል። ቀጥይ እልፍዬ ቀጥይ።
ይሄ ነገር ተዝቆ የሚያልቅ ነገር አይደለም። በመሰረቱ ወደፊትም እንመለስበታለን። ግን ነገርየው እንደ ጀነራል ነው ሀሳብ እየሰጠን ያለ ነው። Before መታየት ካለባቸው ነገሮች በተጨማሪ ደግሞ ቢቻል ማለት ነው ቢቻል ከቤተሰብ ወጥተን ራሳችንን ችለን ትንሽ ጊዜ ኑሮን ብናየው ጥሩ ነው ብዬ አስባለሁ። ወደ marriage ከመግባታችን በፊት በጣም በጣም ብዙ ነገር ስለሚያስተምረን በህይወት ብዙ ነገር እነዛ ያልናቸውን basic skill ኦች ያስተምረናል። አንዳንድ ጊዜ አንድ ሳህን ማጠብ የሚፈጀውን ጊዜ የምታውቀው አጥበህ ስታየው ነው። Somebody ሲሰራውማ ቀላል ነው ሁሉም ነገር። ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላል። ብዙ ጊዜ ሴቶች ሲሰሩት ቀላል ይመስላል የቤት ውስጥ ስራ። በተለይ ደግሞ ከወለደች በኋላ አንድ እናት ምናልባት ይሄ after marriage የሚፈልገውንም ነገር እዛ ውስጥ ማጠቃለል እንችላለን ብለኸዋል። Emotionally support ትፈልጋለች። በጣም ብዙ ነገር physically ሰውነት ይቀየራል፣ የጤና ጉዳይ ይቀየራል፣ ብዙ ነገሮች ይቀየራሉ። ይሄን understand የሚያደርግ partner መሆን አለበት። Plus በፊት የነበረውን ኑሮ መቀጠል አንችልም። ብዙ ጊዜ የሚታየው ይሄ ወንዶች ላይ ነው። አሁንም እኔ የወንዶች እንትን ሆኜ ሳይሆን የምናገረው ምንድን ነው፣ ብዙ የሚታይ ነገር ስለሆነ ነው በግልጽ። ሴት naturally ም ህይወቱ ራሱ ስለሚያስገድዳት ወደ ቤት ነው የምትሰበሰበው። ወንዶች ግን ድሮ የነበራቸው ጓደኞች ጋር ሻይ ቡና የሚሉ ከሆነ እየወጡ ከስራ በኋላ አለ አይደለም የሚያሳልፉት ጊዜ ያንን ነገር እንደነበረ እንደ ድሮ መቀጠል ይፈልጋሉ። ያ ደግሞ አይሆንም፣ completely አይሆንም። እዚህ ጋር የመሰረትከው ዩኒየን ተጨማሪ ጊዜ ይፈልጋል፣ ተጨማሪ dedication ይፈልጋል። ስለዚህ ያ ነገር መቀነስም ካለበት መቀነስ እንዳለበት መጽሐፉም ይላል እኮ፣ ሰው እናት አባቱን ይተዋል ከሚስቱም ከባሉ ጋርም ይጣበቃል ነው አይደለም። ስለዚህ ይሄ ማለት completely social life ን ትተዋለህ ማለት ሳይሆን ነገር ግን ቅድሚያ የሚሰጠውን ነገር ማወቅ ያስፈልጋል። ምንም አይነት decision ሲወሰድ መመካከር አስፈላጊ ነው። ወንድ የቤት ራስ የሚሆነው እንዲያርጉ እንዲያርጉ ስላለ አይደለም። Through that system ምሰሶ ሲሆን ነው የቤት ራስ የሚሆነው። ለውሳኔው ባለቤቱ የትዳር አጋሩ ለየትኛውም የህይወት ውሳኔ አስፈላጊ እንደሆነች፣ እሱ በሚያስፈልገው መጠን እሷም አስፈላጊ እንደሆነች፣ ሴቷም ከሆነች በዚህ reverse ላይ ያለችው እሱ እንደዛ እንደሆነ ማወቅ ማመን አስፈላጊ ነው። Communication በጣም ወሳኝ ነው። አንደኛው ሰው ስሜቱን ሲናገር ደግሞ አሀ እንዲህ ለማለት ፈልገሽ ነው ከማለት ይልቅ ያለውን directly መረዳት አስፈላጊ ነው። ትርጉም አለመስጠት ገባ አይደል? ብዙ ጊዜ communication የሚበላሸው አሀ እንዲህ ያለችኝ እንዲህ ለማለት ነው፣ አሀ ይሄ ነገር እንደዚህ ሆኖ እንደዚህ ነው ከማለት ይልቅ directly ያ ሰው የሚናገረውን ለመረዳት ማዳመጥ ማዳመጥ ትልቅ ነገር። ለሚባለው ነገር መልስ ለመስጠት መሽቀዳደም ሳይሆን አዳምጦ solve ለማድረግ መዘጋጀት። ቅድም ከተባለው ነገር ጋር ይሄዳል love language ጋር። ነገር ግን ሴቶች communicate የሚያደርጉበት እና ወንዶች communicate የሚያደርጉበት way የተለያየ ነው። እሱን understand ማድረግ አስፈላጊ ነው። ብዙ ጊዜ ስሜቷን ስትገልጽ ሴት እንደ ተጨቃጫቂ የምትቆጠርበት ነገር አለ። እሱ ጭቅጭቅ ላይሆን ይችላል። እንደውም ይባላል ሴት መናገር መጨቃጨቅ ወይም መጨቃጨቅ ስለሚባል ነው። ካቆመች you are in danger። በቃ hope ምንም hope የላትም አንተ ላይ ማለት ነው። የ relationship ወዴት ማሄድ ግን care ስታደርግ፣ ስለዛ relationship care ስታደርግ፣ ያገባኛል ይመለከተኛል ብላ ስታስብ ነው የምትናገረው። ትንሹንም ትልቁንም ነገር እንዲስተካከል ስለምትፈልግ። አለዛ ዝም ብለን እያዳፈን ነው የሄድነው ነገር አንድ ቀን ቦምብ ሆኖ ነው የሚፈነዳው። ትንንሽ የሚባል ነገር የለም። Solve እየተደረገ before you go to bed you need to solve የነበረውን ውሎን፣ ይሄ እንዴት ነበረ መገላለጽ፣ ውሎ እንዴት ነበረ፣ ይሄ ነገር የሚስተካከል ነገር አለ፣ ጥሩ ነገር የሚያድገው እንደዚህ አይነት ነገር፣ ጥሩ communication መፍጠር፣ መደማመጥ፣ መከባበር፣ እነዚህ ነገሮች ካሉ after marriage ማለት ነው still conflict ሊፈጠር ይችላል። Conflict ኡን resolve የሚደረግበትን መንገድ መፈለግም አስፈላጊ ነው።
እሱ ላይ በደንብ ረገጥ ለማድረግ በጥላችሁ ውስጥ ፀሐይ አትጥለቅ የሚል ቅዱስ ቃል ላይ የተጻፈ አለ። ምናልባት አሸናፊም ሲል ሰምታችሁት ከሆነ ግጭታችሁ ከአልጋ በፊት ከመተኛት ወደ እንቅልፍ ከመሄድ በፊት በ communication በጣም በፍቅር በመግባባት በመነጋገር ነገሮችን አብርዶ ፈቶ መተኛት ያስፈልጋል። ይዘነው የምንተኛቸው ስሜቶች ሁሉ እያደሩ እየጠነከሩ እየገነተሩ ይሄዱና ትልቅ ደረጃ እስከ መለያየትም ሊያደርሱ ይችላሉ።
ያድጋሉ።
ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው። ናትዬ ቀጥል፣ የሆነ ነገር ልትናገር ነው።
በጣም ነው። እግዚአብሔር ይስጣችሁ። ማለት እያሰብኩትን ነገር በሙሉ ነው ቁጭ ያደረጋችሁ። በተለይ እልፍ ያልሽው በሙሉ በተለይ ትዳር ውስጥ ከገባ በኋላ የሚያጋጥሙ ነገሮች በጣም ትልቁ ትልቁ ቁልፍ እንዳልሽው ማዳመጥ፣ መስማት ሳይሆን ማዳመጥ። ቁጭ ብሎ ምን ማለት ተፈልጎ ነው estimate ማድረግ ሳይሆን እንዲህ ለማለት ፈልጎ ነው፣ እንዲህ ለማለት ፈልገሽ ነው ምናምን ሳይሆን ቁጭ ብሎ ማዳመጥን የሚያክል ነገር በጣም ትልቅ solve የሚያደርግ ብዙ ነገርን የሚያቀል ነገር የለም። ስለዚህ በቃ መሰረቱ መደማመጥ መቻል ነው፣ communication ነው። ግን ትዳር ውስጥ ደግሞ ከመግባታቸው በፊት ቅድምም እንዳልሽው እልፍ ይሄ materially ምናምን መዘጋጀት እንዳለ ሆኖ mentally ም ደግሞ በጣም ready ሆኖ መግባት ያስፈልጋል ትዳር ውስጥ። Mentally ማለት relationship እንዴት ነው የሚሰራው? እንኳን አይደለም ሁለት ሰው አንድ ላይ ሆኖ አንድ ሰው ራሱ መስማማት ከባድ ነው። ራስህ ከራስህ ጋር ትጣላለህ እንኳን ሌላ ሰው መጥቶ አብሮ ስትሆን ማለት ነው። እነዚህ ሁለት ሰዎች እንዴት ነው የሚሰሩትን ነገር የሚለውን ነገር understand ማድረግ ከመጽሐፎችን ማግኘት ይቻላል። ቅድም አሁን ይድኔ የጠቀስከው Seven Habits of Highly Effective People የሚለው ለቢዝነስ ምናምን ብቻ አይደለም፣ ለትዳርም ራሱ ወሳኝ ነገር ነው። እንዴት ነው የሌላን ሰው የሚያይበትን መንገድ አንተ የምታየው፣ ሌላ ሰው የሚያየውን እንዴት ነው respect የምታደርገው፣ ራስን በሌላ ሰው ጫማ ውስጥ ከተህ የምታየው? እንደዚህ አይነት መጽሐፎችን ቢያነቡ mentally totally ready ሆነው ቢገቡ recommend አደርጋለሁ የሚል ለመጨመር ያህል ነው። እንግዲህ ይህን ይመስላል።
በጣም በጣም ደስ የሚል ስለ እውነት በነገራችን ላይ እኔ ራሴ እየተናገርኩ ባለኋቸው ሀሳቦችና እያልኳቸው ባለሁት ሁሉ ራሴ እየታነጽኩ ራሴም እያዳመጥኩ እየተማርኩ ነው በራሴ ንግግሮች። እናንተ ደግሞ ናቲም እልፍም እያንዳንዱ በምትሰጡት ነገር እዚሁ እኔም እንደ ተመልካች ተመልካቾቻችን እየተማርን ነው። በጣም የሚገራርሙ ነገሮች ነው እያገኘን ያለ ነው። ናቲ ማዳመጥ ያልከውን በደንብ ተመልካቾቻችን እንዲያሰምሩበትና በትዳር ውስጥ የትዳር ዋናው አስኳል concept እንዲሆን ማዳመጥን አጠር አድርጌ በዚች መልኩ ላስቀምጣት። አንድ ሰው እያዳመጠ ነው ሲባል አንደኛ interrupt እያደረገ አይደለም፣ የሚናገረውን ሰው እያቋረጠው አይደለም፣ የእሱን ሀሳብ ገታ አድርጎ ይዞታል ማለት ነው። እንደ የትዳር partner ማዳመጥ የመጀመሪያው የማዳመጥ skill የራስን ስሜትና የራስን ሀሳብ ቆም አድርጎ ይዞ ሰውየውን ባለማቋረጥ ማዳመጥ የመጀመሪያው። ሁለተኛው ሰውየው እየተናገረ ያለች የትዳር አጋር ወይም ደግሞ ባል በሚናገርበት ሰዓት ለሚናገረው ሀሳብ እውቅና መስጠት፣ እየተረዳን እንደሆነ አንገታችንን በመነቅነቅ ወይም ደግሞ በደንብ በአትኩሮት አይን ለአይን እየተያዩ ማዳመጥ፣ አይኑን ማየት በፍቅር። በትዳር ውስጥ ሲሆን በፍቅር ነው። ሌላ ቦታ ሌሎች ተቋማቶች ሲሆን ግን eye contact ይሉታል። Eye contact ይሉታል። አይኑን እያየ ካልሆነ አንድ ሰው ignore እያደረገ ነው ማለት ነው። ስለዚህ በትዳር ውስጥ ያለን ሰዎች አንደኛው ለአንደኛው ሲናገር አይኑን በፍቅር እያየን በደንብ ከሀሳቡ ጋር ተግባብተን እየተከተልነው እንደሆነ ማሳየት። ሶስተኛው ተጨማሪ እንዲያብራራ እድል መስጠት። የራስን ለመናገር መፍጠንና የራስን ስሜት ቶሎ በሰውየው ውስጥ ለማጋባት ከመሯሯጥ ይልቅ እዚህ ጋር አልገባኝም፣ እስቲ በደንብ ብታብራራ ወይም ብታብራሪ እዚህ ጋር ብሎ በደንብ እንዲያወራ እድል መስጠት። Paraphrasing ይሉታል። ሀሳቡን አሳጥሮ ወይ እንደዚህ ለማለት ፈልገ ነው ብሎ open የሆነ ጥያቄ በመጠየቅ እድል more እንዲያወራ እድል መስጠት። ይሄ ሶስቱ ነጥብ በማዳመጥ ሂደት ውስጥ በጣም powerful ነው። በተለይ በትዳር ህይወት ውስጥ አንደኛው ባለማቋረጥ የራስን ሀሳብ ገታ አድርጎ ማዳመጥ፣ ሁለተኛው አይን ለአይን ስሜት ውስጥ ገብቶ ማዳመጥ፣ መከተል ሀሳቡን፣ የመጨረሻው ደግሞ ሀሳቡን የተናገረውን እንደተረዳችሁ paraphrase አድርጋችሁ እውቅና መስጠት፣ አሳጥራችሁ እንዲህ ለማለት ፈልገህ ነው።
አንድ ጨምርበትና እናዳብረው።
እሺ።
ምን እንትን እስካለማድረግ ስታዳምጥ judge ለምሳሌ ከሚናገረው ነገር judgmental አለመሆን
Exactly, paraphrase ሲደረግ እሱ ላይ ነው መጠንቀቅ። እንዲህ ለማለት ፈልገ ነው open የሆነ ወይ እንዲህ ለማለት ፈልገሽ ነው ብሎ more እንዲያብራራ እድል መስጠት። ከዚህ በኋላ ነው የራስን ደግሞ ለመናገር መጨረሻ ላይ okay እኔ እኮ ያየሁት እንደዚህ ነው፣ እኔ የተረዳሁት እንደዚህ ነው በሚል በፍቅር የተሞላ communication በትዳር ውስጥ pillar ነው፣ pillar። ስለዚህ ይሄንን ሁላችንም እዚህ ውስጥ እኛም ብንሆን ይሄ ሁልጊዜ እየተለማመድን የምንኖረው ነው። በትዳር ውስጥ ያላችሁ ሰዎች፣ ከትዳር ውጭ ያላችሁ ሰዎች ደግሞ እስካሁን የተወያየንባቸውን አሃ ለካ ትዳር እንደዚህ ነው ብላችሁ ደግሞ more እንድታውቁ፣ more እንድታነቡ፣ ብዙ ነገሮች ጠይቃችሁ እንድትረዱ ምክንያት የሚሆናችሁን ሀሳብ ነው ዛሬ ስንወያይ የቆየ ነው። ምናልባት እልፍ መጨመር የምትፈልጊው ካለ እድል ልስጥሽ፣ ከሌለ ግን እንጠቀልለዋለን።
ይኸው ነው ተብሏል። ምንም ጥያቄ የለውም። ይህንን ስንል ቀላል ነው እያለን አይደለም። በተለይ በ conflict ጊዜ መደማመጥ ትልቅ courage የሚጠይቅ ነገር፣ ምናልባት ያለፈበት ሰው በደንብ ያውቀዋል። ትልቅ የዛን ሰው calmness ምልህ ምን ልበል በቃ ያለበትን level የሚያሳይበት time ቢኖር ያ ነው። Are you willing to do that? ካልሆንን ደግሞ ለመማር መማር አስፈላጊ ነው። Smooth relationship የምንፈልግ ከሆነ የማድመጥ skill ኣችንን ወሳኝ ነው። ምንም ጥያቄ የለውም።
Exactly.
ያ ሰው ደግሞ enemy ያችን አይደለም። እዚህ ጋር እኔ ብዙ ጊዜ የማየው በጣም የሚያሳዝነኝ ነገር ዓለምን ከዓለም ሁሉ መርጠን ያገባነውን partner ኣችንን ወንዱም ሴቱ ሴቷም ወንዱ አብረን መኖር ከጀመርን በኋላ እንደ enemy መተያየት አስፈላጊ አይደለም። ያ ሰው ከእናትም ከአባትም ከጓደኛም ከእህትም ከማንም በላይ ያለ አጋራችን መሆኑን፣ ዓለም ላይ የተሰጠን ብርቅና ድንቅ ሰው መሆኑን ባንረሳው ጥሩ ነው። Every day conflict ም ሲፈጠር በፍቅርም ይሁን በየትኛውም moment ያ ሰው number one priority ያችን መሆኑን መርሳት የለብን። ስለዚህ ማዳመጥ ምን አለበት ታዲያ? Precious የሆነ ሰው እየረሳ ነው እኮ ነው፣ ከማን ጋር እንደምናወራ ስለምንረሳው ነው እንጂ እዛ ደረጃ እንደርስም ነበር። ከጓደኛ ጋር ስታወራ አሁን ይሄ ነገር ደካማ ጎንህ ነው ሲል okay እያልክ polite ሆነህ ባይጥምህም ትውጧታለህ አይደለ?
የ partner ጋር ሲመጣ ለምንድን ነው ያ respect ቦታውን የሚያጣው? ያ tolerance ለምን ቦታ ያጣል? ያ ሰው እኮ ከማንም በላይ እኮ ክብርና ቦታ ልንሰጠው የሚገባ ነው። አንዳንድ ጊዜ አብሮን ሲሆን ያን ነገር የምንረሳበት ነገር አለ እና enemy ያችን አይደለም ያ ሰው፣ እኛን ሊያበረታ፣ በክፉ በደግ ማንም ብንታመም የሚያስታምመን፣ ብንከፋ የሚያጽናናን፣ አብሮን የሚኖር በህይወት እስካለን ድረስ። ልጆች እንኳን even አድገው ይወጣሉ። ያ partner ነው እስከ ህይወት ፍጻሜ አብሮ የሚኖረው። ከእግዚአብሔር ቀጥሎ ለዛ ሰው ክብርና ቦታ መስጠት አስፈላጊ ነው። በ conflict ጊዜ ምችን ባንረሳ ጥሩ ነው፣ ያቀላል ብዬ አስባለሁ።
እኔ እንደውም ምን አሰብኩኝ መሰላችሁ? ይሄ በጣም ትልቅ ሰፊ ሀሳብ ስለሆነ ምናልባትም እስካሁን በተነሳው ባነሳናቸው ሀሳቦች ላይ ተመልካቾቻችን የራሳቸውን comment ስር ይተውልን፣ የራሳቸውን ደግሞ የሚያዩበትን angle ይተውልን። እኛም ደግሞ አንድ ቀጣይ ክፍል ብናደርገው ብዬ አሰብኩኝ። ለምን መሰላችሁ? ይሄ አሁን ያወራናቸው እስካሁን የተነጋገርናቸው ሀሳቦች ጠቅለል አድርገን ነው እና ደግሞ ከኛ የህይወት ልምድና ከእውቀታችን ነው share ያደረግነው። ምናልባት ሰዎች በራሳቸው እይታ በራሳቸው understanding የሚያስቀምጡት የሚያዩት ነገር ሊኖር ይችላል። ቀጣይ እናድርገውና በሚቀጥለውም በዚህ ሀሳብ ዙሪያ more እኔ እንደውም እንዲነሳ የምፈልጋቸው ነገሮች አሁንም ተመልካቾቻችን በደንብ፣ አሁን እዚህ ጋር ስለ conflict ሲነሳ ነው ትዝ ያለኝ። Conflict ለትዳር በጣም sensitive የሆነ ነገር ነው። ትዳሩ እስኪበተንም ድረስ የሚያደርስ ነገር ስለሆነ ከየት ነው የሚመጣው የሚለውንና እኔ እንደውም አንድ ምሳሌ ልንገራችሁ እዚሁ ጋር አጠቃልለዋለሁ በዚሁ። አንዴ ኤካርት ቶሌ እዚህ መጥቶ ነበረ እና እሱ ጋር attend እያደረግኩኝ ስለዚህ ስለ conflict ሲናገር ነበረ። ሁላችንም ego ኣችን ወይም ደግሞ pain body የሚባል traumatized ሆኖ ያለፈው ነገር በውስጣችን የሚኖር አለ። ልክ በትዳር ውስጥ ስንመጣ የሆነ ግጭት ሲፈጠር መጥቶ ሁለንተናችንን ይወረናል። ስለዚህ እኔ እዚሁ ጋር እንቀጥለዋለን ይህንን ሀሳብ። እዚህ ጋር መናገር የምፈልገው ልክ በስሜት መነጋገር ስትጀምሩ በትዳር ውስጥ ያላችሁ ሰዎች አቁሙትና ከስሜት ስትወጡ ከሰዓታት በኋላ ተረጋግታችሁ ከእንደገና መጥቶ የመነጋገር ልምድ እንደ ማስታወስ ያህል ነው። አሁን እልፍ ቅድም ስትናገር ነው ትዝ ያለኝና ምንጩ የተለያየ ሊሆን ይችላል። በሚቀጥለው class እናነሳዋለን። ይሄ ego ጋር ተያይዞ፣ old identity ጋር ተያይዞ፣ pain body የምንላቸው እነሱን እያነሳን ከእውቀት ከተለያዩ መጽሐፎች ያገኘናቸውን share እናደርጋለን። እስካሁን ግን ናቲ።
Yeah፣ በጣም አሪፍ፣ ትክክል ነው። ያው ሰዓት ስለሌለን እዚህ ላይ እንጨርሰዋለን። ግን በአጠቃላይ ምንድን ነው፣ በደንብ ትዳርን በደንብ ከያዝከው በጣም በጣም ደስ የሚል ነገር ነው። Treat የምታደርግበት መንገድ ነው የሚወስነው እንጂ እንዲህ የሚያስፈራ እስር ቤት ነው ምናምን የሚባለው አይደለም። እንትኑን መንገዱን ከሳተብህ ነው እንደዛ የሚሆነው እንጂ አንዳንዴ በጣም በቃ even ትንንሽ conflict ኦች ሁሉ ይናፍቁሃል። አንዳንዴ እንዴት ማለት Yeah, exactly።
After that ያለው ፍቅር ነው።
እንዴ ትዳር በጣም የሚገርመው እኮ እሱ ነው።
የምትይዝበት መንገድ ይወስነዋል።
ምድር ላይ ከማንም ጋር ቅድም እልፍ ስትናገሪው ነበር። ከፈጣሪ ቀጥሎ ተጠሪ ከሆነ ሰው ጋር አብሮ በአንድ ቤት ውስጥ በፍቅር ተከባብሮ፣ ባለፈው ናቲ ስትል ነበረ፣ ንጉስ እኔ ታጥቄ እሷ አውልቄ ያለችው ማለት ነው። ሙሉ ማንነታችንን አሳልፈን የምንሰጥበት፣ እያንዳንዱን ባህሪያችንን እርስ በእርስ የምንተዋወቅበት፣ ከማንም በላይ ከቤተሰብ በላይ በደንብ ጠንቅቃ የምታውቀን የትዳር አጋራችን፣ ወንዱም እንደዛው ለሴት የትዳር አጋር በጣም መከበር በጣም እንክብካቤ የሚገባው እርስ በእርስ ማለት ነው። በጣም በልዩ እይታ ልናየው የሚገባን የህይወት ሂደት ነውና ትዳር በጣም ደስ የሚል የሚጣፍጥ በየጊዜው እያደገ የሚሄድ፣ ከዛ በልጆች ደግሞ፣ ልጆች ደግሞ በስማ የሚገርም ነው። እኔ በጣም ናፍቀውኛል።
በልጅ ስትባረክ ደግሞ ሌላ አበባ ይመጣሉ።
ልጆቼ ናፍቀውኛል። ልጆቼ ናፍቀውኛል።
They are ready. You are making yourself ready.
በጣም ጥሩ። በጣም ጥሩ። እጅግ በጣም እጅግ በጣም እናመሰግናለን። አብራችሁን የቆያችሁ ተመልካቾቻችን፣ የአሁን ፖድካስት አድማጭ ተመልካቾች በጣም እናመሰግናለን። አብራችሁን ሁልጊዜ ስለምትሆኑ like፣ share፣ comment በማድረግ ከኛ ጋር አብሮነታችሁን ስለምታሳዩን እናመሰግናለን። በያላችሁበት ሰላም፣ ፍቅር፣ ደስታ ይብዛላችሁ። እስከሚቀጥለው እስክንገናኝ ቻው።
ቻው ቻው።